ፕሮጀክቱን መርቀው የከፈቱት በምክትል ርዕሰ መስተዳድር ማዕረግ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ሲሆኑ፣ የማኪ መስኖ የለውጡን ሂደት ተከትሎ የክልሉ መንግስት አፋጣኝ የእርምት መፍትሄ ከሰጣቸው ፕሮጀክቶችም አንዱ ነው ብለዋል።
የለውጡንም ሂደት ተከትሎ ማሻሻያ የሚፈልጉ ጉዳዮች፣ ፈጣን ውሳኔ የሚፈልጉ ጉዳዮች፣ በክልሉ መንግስትና በአካባቢ አስተዳደሮች እገዛ የሚፈልጉ ጉዳዮች ከባለሙያውም ጋር አስተሳስረን technical ታግዞ በአጭር ጊዜ ውስጥ ግንባታው ተጠናቆ ለህዝቡ አገልግሎት እንዲሰጥ ምቹ ተደርጓል።
አርብቶ አደሩን ውሃን ማዕከል ባደረገ የመንደር ማሰባሰብ የአኗኗር ዘዬ የልማት ተጠቃሚ እንዲሆን ለማስቻል ዘርፈ ብዙ ስራዎች እየተከናወነ እንዳለ ጠቅሰው፣ የሙርሲ ማህበረሰብ የመልማትና የመቀየር ፍላጎት ስኬታማ እንዲሆን የማኪ መስኖ ግንባታ ሁነኛ መፍትሄ ነውም አሉ።
በተለይ በዞን ውስጥ በመስኖ ከሚለሙ አካባቢዎች ለየት የሚያደርገው በ gravity የሚለማ፣ ቀጥታ ውሃውን ወስዶ ወደ ማሳ አድርሶ የሚለማ ከመሆኑ ጋር ተያይዞ ተጨማሪ ወጪ የማይጠይቅ ግን ለራሱም ለሌሎች ህዝቦችም ትርፍ ምርት ማምረት የሚችል አቅም ያለው መስኖ በመሆኑ ልዩ ትኩረት ተሰጥቶ ሊሰራበት ይገባል። በቅርበት ያለው አመራር፣ በቅርበት ያለው የባለሙያ፣ በቅርበት ያለው እዚህ ቀበሌ ውስጥ ቁጭ ብሎ የሚደግፉ የኤክስቴንሽን ባለሙያዎች ከመቼውም ጊዜ በላይ ይሄ ድህነትን ታሪክ የምናደርግበት፣ ድህነትን ታሪክ ለማድረግ የበር የከፈትንበት ምረቃ ነው።
የመስኖ ግንባታው 231 ሄክታር ማልማት የሚያስችል አቅም ያለው ሲሆን 53 ሄክታሩ በማሽላ ሰብል ለምቷል። 6.5 ሄክታሩን ደግሞ በሙዝ ተክል ለመሸፈን የሚያስችል ዝግጅት ተደርጓል ያሉት ደግሞ በክልሉ አርብቶ አደርና ልዩ ድጋፍ ጉዳዮች ማስተባበሪያ ቢሮ ኃላፊ አቶ ምትኩ ታምሩ ናቸው። ግንባታውን የክልሉ ውሃ ስራዎች ቢሮ የደቡብ ዲዛይን ፕሮጀክት በአማካሪነት ተሳታፊ የሆኑ ሲሆን ለ7 ሜትር የወንዙን መቀልበሻ ስራ 3 ሚሊዮን ብሩን ደግሞ የክልሉ መንግስት ሸፍኗልም ነው ያሉት።
ዛሬ ላይ እያስመረቀን ያለነው የማኪ መስኖ ፕሮጀክት በሀገራችን የተያያዙ ትልልቅ ፕሮጀክቶች፣ ሜጋ ፕሮጀክቶች የህዝብ ተጠቃሚነት እንዲያረጋግጡ የተቀመጠውን ሀገራዊ አቅጣጫ ተከትሎ የፌዴራል ስኳር ልማት ኮርፖሬሽን በኦሞ ኩራዝ የጀመራቸውን ፕሮጀክቶች መነሻ በማድረግ በሰጠን የበጀት ድጋፍ የመስኖ አናትና የማሳ ጠረጋና ካናል ስራዎችን ጨምሮ ብር 65.4 ሚሊዮን ወጪ ሆኖበታል። ስራው በክልሉ አርብቶ አደርና ልዩ ድጋፍ ጉዳዮች ማስተባበሪያ ቢሮ ባለቤትነት፣ በደቡብ ስራዎች ገንብነት፣ በደቡብ ዲዛይንና ጥናት ሱፐርቪዥን ድርጅት አማካሪነት የተከናወነ ሲሆን የክልላችን መንግስትም ወደ 3 ሚሊዮን ብር በጀት በመመደብ መስኖ የተሟላ አገልግሎት መስጠት እንዲችልና ለዛሬዋ ቀን እንዲበቃ ከፍተኛ ሚና ተጫውቷል።
መስኖ ያለ ተጨማሪ ኃይል አማራጭ የሚሰራ መሆኑ በእጅጉ ተጠቃሚ ሊያደርጋቸው እንደሚችልም የሙርሲ አርብቶ አደሮች ተናግረዋል።
ከዚህ በፊት እኛ እንግዲህ ይህንን ወንዝ ያው በመጠጣትና ከብቶች በመጠጣት ነው የምናውቀው። ማሽላ ሲጠጣ አይተንም አናውቅም። አሁን በዘንድሮ ነው እንግዲህ ያየ ነው። ግን አሁን መንግስት እንደዚህ ውሃውን ገልብቶ ለካ እንደዚህ ማሽላ ሲያጠጣ ለመጀመሪያ ጊዜ ነው ማለት ይቻላል። ግን አሁን እንግዲህ ዝግጁ ነን። አሁን ወደ ዘመናዊ እርሻ ወንዙን በመጠቀምና ማሽላውን በማጠጣት በጣም ዝግጁ ነንና።
በዞኑ የሙርሲ ማህበረሰብና አርብቶ አደሩን ዘላቂ ተጠቃሚ ሊያደርጉ የሚችሉ የተለያዩ የልማት ፕሮጀክቶችም በክልሉ ከፍተኛ የስራ ኃላፊዎች ተጎብኝተዋል።